ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም የምትኖሩ ምእመናን ሁላችሁም ፍጹም በሆነ በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አመሻችሁ? እንደምን ዋላችሁ? አሜን። የልዑል የእግዚአብሔር ስም በምድር በእኛ በልጆቹ፣ በሰማይ በመላእክቱ ስሙ ለዘላለም የተመሰገነ ይሁን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን። አሜን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማረው የትምህርታችን ርዕስ የሚሆነው የትምህርታችን ርዕስ በመዝሙረ ዳዊት ምዕራፍ 109 ቁጥር 3 ያለውን ከሆድ ወለድኩ የሚለውን ኃይለ ቃል እንማራለን። ምንድነው የሚለው? መዝሙረ ዳዊት ምዕራፍ 109 ቁጥር 3 ምን ይላል? ከሆድ ወለድኩ ይላል። ሙሉ ኃይለ ቃሉን ስናነበው ምን ይላል? ከአጥቢያ ኮከብ አስቀድሞ ወይም አስቀድሞ ከሆድ ወለድኩ ይላል ርዕሱ። ከምን? ከአጥቢያ ኮከብ አስቀድሞ ምን ማለት ነው? እግዚአብሔር በመጀመሪያ ሰማይና ምድር ነው የፈጠረው። ሰማይን ሲፈጥር አብሮ ምን ተፈጠረ? በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ ሌሎች መላእክትም ጭምር ተፈጥሯል። እኔ አሁን ኃይለ ቃሉ ምንድን ነው የሚለው? ከአጥቢያ ኮከብ አስቀድሞ ማለት ዓለም ከመፈጠሩ በፊት አንተን ከሆድ ወለድኩ ይላል። አሁን ይሄኛው ኃይለ ቃል የተናገረው ማን ነው? እንደ ልቤ ብሎ እግዚአብሔር የመሰከረለት ቅዱስ ዳዊት ነው የተናገረው። ዳዊት ግን ያዘዘው ማለትም እንዲናገር ያደረገው ግን እግዚአብሔር ነው። ለምን? እግዚአብሔር አብ እግዚአብሔር ወልድን ዓለም ከመፈጠሩ አስቀድሞ ያለ እናት መውለዱን ለማሳየት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደታት አሉት። ሁለት ልደት። የመጀመሪያው ዓለም ከመፈጠሩ በፊት ያለ እናት ከአባት ከአብ ተወልዷል። ሁለተኛው ደግሞ ዓለም ከተፈጠረ በኋላ ከእመቤታችን ከቅድስት ድንግል ማርያም ያለ አባት፣ አባት የለውም፣ ያለ አባት ከእናቱ ብቻ ከእመቤታችን ከቅድስት ድንግል ማርያም ተወልዷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስንት ልደት አለው? ሁለት። የመጀመሪያው አባት ብቻ፣ አብ ብቻ የተወለደው የመጀመሪያው ልደት። ይኸውም ተጨማሪ ግልጽ ለማድረግ በመዝሙረ ዳዊት ምዕራፍ 2 ቁጥር 9 ምን ይላል? አንተ ልጄ ነህ፣ ልጄ ነህ፣ እኔ ዛሬ ወለድኩህ ብሎ እግዚአብሔር አብ ለእግዚአብሔር ወልድ መውለዱን ያሳየበት ኃይለ ቃል ተጽፎ እናነባለን ማለት ነው። አሁን ሁለቱን አያይዘን የዛሬውን ትምህርት ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደት አለው። በዚህም ምክንያት ነው መዝሙረ ዳዊት ምዕራፍ 109 ቁጥር 3 ምን ይላል? ከሆድ፣ ይሄ ከሆድ ወለድኩ የሚለው ኃይለ ቃል ወደፊት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ወስዶ ከነፍሷ ደግሞ ነፍስን ወስዶ እንደሚወለድ፣ ከእመቤታችን ማኅፀን ከእመቤታችን ሆድ እንደሚወለድ ለማሳየት የተነገረ ትንቢት ነው። ትንቢት ነው። ትንቢቱ ደግሞ የተፈጸመበት ዕለት ዛሬ ነው። በዚህም ምክንያት በዓለም ላይ የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ሁሉ የዛሬውን ቀን በደስታ ያከብሩታል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ስለሆነ ነው። ደስ የሚል ቀን ነው። የኦርቶዶክስ ተዋሕዶ ምዕመናን ቀዳሚው የደስታቸው ቀን መቼ ነው? ዛሬ። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተወለደ። መወለዱ ለምን አስፈለገ? ጌታችን ኢየሱስ ክርስቶስ መወለዱ ለእኛ ወይም ለዓለም ሕዝብ ምንድነው የሚጠቅመው ብሎ አንዳንድ ሰው ሊጠይቅ ይችላል። መልሱ ቀላል እና ግልጽ ነው። ምንድነው መልሱ? ዓለምን ለማዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ወስዶ ከነፍሷ ነፍስ ወስዶ የተወለደው፣ ከሆድ የተወለደው ዓለምን ለማዳን ነው። ዓለምን ማዳን ለምን አስፈለገው ቢባል ስለ እግዚአብሔር ምክንያት፣ ስለ እግዚአብሔር ፍጹም ፍቅር ነው። እግዚአብሔር ዓለምን በፍጹም ፍቅር ስለወደደው አንድያ ልጁን እስከሚሰጥ ሙት ከድንግል ማርያም ተወለድ፣ ተሰቀል፣ ሙት ብሎ የላከው ዓለምን ስለሚወድ ነው። ዓለምን መውደድ እንዴት? በመጀመሪያ አዳምና ሔዋን ይኖሩ የነበረው በሰላም በደስታ ነበረ። ነገር ግን አዳምና ሔዋን ራሳቸው ባጠፉት ጥፋት ምክንያት በዲያብሎስ ቀንበር ሆነው እንዲኖሩ እግዚአብሔር አልፈቀደም፣ አልፈለገም። አዘነ። አዳምና ሔዋን ባጠፉት ጥፋት ምክንያት ለዲያብሎስ ባሪያ በዲያብሎስ የተጨቆኑ እንዲኖሩ እግዚአብሔር አልፈቀደም፣ አይቶም አዘነ። በዚህ ምክንያት ምን አደረገ? ከሆድ ወለድኩ በማለት አስቀድሞ ትንቢት በመናገር ትንቢቱንም በእመቤታችን በቅድስት ድንግል ማርያም እንዲፈጸም በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሆድ እንዲወለድ አድርጓል ወይም ሆኗል። በዚህም ምክንያት የዓለም ሕዝብ በጣም ደስተኛ ሆኗል። በጨለማ የሄደ ሕዝብ ብርሃን አየ ተብሎ በመጽሐፍ ቅዱስ ውስጥ የተጻፈው ጨለማው የኃጢአት ምሳሌ ስለሆነ ነው። ጨለማው የመከራ ምሳሌ ስለሆነ ነው። ጨለማው የስቃይ እና የጉስቁልና ምሳሌ ስለሆነ ነው። እነዚህ ኃጢአት፣ ጉስቁልና፣ መከራውን ለማስወገድ በጨለማ የሄደ ለነበረው ሕዝብ ብርሃን እንዲያይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዳዊት ከተማ ተወልዶልናል። አሁን አንዳንድ ሰው የሚጠይቀው ጥያቄ አለ። እግዚአብሔር ሁሉን ይችላል አይደለም? አዎ ይችላል። እና እዛው ከእመቤታችን ሳይወለድ እዛው ተቀምጦ በዙፋኑ ቁጭ ብሎ ቃሉን ብቻ በማዘዝ ለምን ዓለምን አላዳነም? ዓለምን ቃል ብለው የሚጠይቁ ሊኖሩ ይችላሉ። ግን የእግዚአብሔር ቃል ከሰው ቃል ተመሳሳይ አይደለም። እግዚአብሔር እንደ ምድራዊ ዳኛ እንደፈለገ የሚናገር፣ የተናገረውን ቃል የሚሽር አምላክ አይደለም። ምክንያቱም እግዚአብሔር ሰማይንና ምድርን ያጸናው፣ የደገፈው፣ ሰማይን የደገፈው፣ ምድርን ያጸናት በምንድን ነው? በቃሉ። ስለዚህ የእግዚአብሔር ቃል አይሽርም። እግዚአብሔር ደግሞ በማይለወጥ ቃሉ፣ በእግዚአብሔር ቃል አዳምን በጥፋቱ ምክንያት ምን አለው? አንተ የታዘዝከውን አልጠበቅም፣ አትብላ የተባልከውን ፍሬ በልተሃል። ስለዚህ ሞትን ትሞታለህ አለው። ያ ሞት አንተ ትሞታለህ ብሎ የፈረደበት ቃል ፍርዱ እንደሚለወጥ ፍርድ አይደለም። ስለዚህ ምን መሆን አለበት? የእግዚአብሔር ቃል ይፈጸም ዘንድ ግድ ነው። የእግዚአብሔር ቃል ወይም የእግዚአብሔር ፍርድ ለዘላለም የጸና ነው። ጥፋት ያጠፋው ማነው? ሰው ነው። አዳምና ሔዋን። በአዳምና በሔዋን ምክንያት ከአዳምና ከሔዋን የሚወለዱ ሁሉ በደለኛ ነው። ስለዚህ እግዚአብሔር ፍሬውን በበላህ ቀን ሞትን ትሞታለህ ብሎ የፈረደበት ቃሉ ሳይለወጥ ወይም ሳይሻር እግዚአብሔር አዳምን ማዳን ፈለገ። ምክንያቱም የእግዚአብሔር ቃል የጸና ስለሆነ ስለማይቀየር እንዴት ያድነው የሚል ጥያቄ ሊመጣ ይችላል። እዛው በዙፋኑ ላይ ቁጭ ብሎ በቃሉ ማዳን፣ ቃሉን በሌላ ቃል መሻር ነው። የእግዚአብሔር ቃል ደግሞ አይሻርም፣ አይለወጥም። ስለዚህ የእግዚአብሔር ፍርድ ምንድን ነው? ለዘላለም የጸና ነው። እግዚአብሔር የሚናገረው ቃል ለዘላለም የጸና ስለሆነ በማቴዎስ ወንጌልም እንደተገለጸው ቃሌ፣ የእግዚአብሔር ቃል ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይሻላል የሚለው የእግዚአብሔር ቃል ለዘላለም የጸና ስለሆነ፣ ስለዚህ እንዴት ያድነው ወይም መላእክትን ልኮ ለምን አያድነውም የሚል ጥያቄ ሊመጣ ይችላል። ጥፋቱ የተፈጸመው በምድር ነው። ጥፋቱን የፈጸመው ሰው ነው። ስለዚህ ለመዳንም የሚያስፈልገው ሰው ነው። ሰው አጠፋ። ለሰዎች ጥፋት መላእክት ቤዛ መስጠት አይችሉም። ሰው ካጠፋ መቀጣት ያለበትም ሰው ነው። መላእክት ካጠፉ መቀጣት ያለበት መላእክት ናቸው። ስለዚህ ለሰው ጥፋት መላእክት መጡ ማዳንን ቤዛ መክፈል አይችሉም። እና ማነው የሚያድነው የሚለውን ቃል ስንመለከት አዳኙ ራሱ እግዚአብሔር ባወቀ መንገድ አስቀድሞ በተናገረው ትንቢት ከሆድ ተወልዶ አዳምን ማዳን ነው። ፍርዱ ሳይለወጥ እንዴት ሊያድነው ይችላል? ለምሳሌ በሮሜ ምዕራፍ 11 ቁጥር 29 እግዚአብሔር በጸጋው ስጦታ እና በመጥራቱ አይሳሳትም ይላል አንደኛው። ሁለተኛው ደግሞ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። አሁን አዳምን ትሞታለህ ያለው በቃሉ ነው። ስለዚህ እንዴት ነው የሚያድነው? እንመልከት። ወይ ሶስተኛው ደግሞ ዋናው ትእዛዙ በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ አሁን አዳምና ሔዋን የበሉትን ፍሬ ምክንያት ተፈረደባቸው። አሁን ቀጥሎ ደግሞ በሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ዋጋ ሞት ነው ይላል። ስለዚህ አዳም ለሰራው ኃጢአት ዋጋው መከፈል ያለበት ምንድን ነው? ሞት ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ዋጋው ሞት መሆኑን አውቆ የአዳምን ሞት በራሱ አድርጎ ራሱ ለመሞት በዛሬው ዕለት ከእመቤታችን ከቅድስት ድንግል ማርያም ከሆዷ ተወልዷል። ለምሳሌ አሁን በአንደኛ ሳሙኤል ምዕራፍ 15 ቁጥር 29 እግዚአብሔር እንደ ሰው ይጸጸት ዘንድ አይደለም ይላል። እግዚአብሔር እንደ ሰው አይደለም። እግዚአብሔር በሰራው ስራ አይጸጸትም። አዳምን ፍሬውን በበላ ቀን ሞትን ትሞታለህ ሲለው አይጸጸትም። የኃጢአት ዋጋ ሞት መሆኑን ሲነግረው እግዚአብሔር በስራው አይሳሳትም። ስለዚህ እንዴት ያድነው የሚለውን ደግሞ በሰፊው ግልጽ በሆነ መንገድ ማየት አለብን። አሁን እግዚአብሔር አዳምን እንዴት አዳነው ከተባለ የአዳምን ሞት ለራሱ በማድረግ ነው ያዳነው። ለምን ያጠፋው ሰው ስለሆነ ካሳ መክፈል ያለበትም ሰው ራሱ። ስለዚህ እግዚአብሔር ምን አደረገ? እግዚአብሔር ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሆድ ተወልዶ እንዲያድነው ሆኗል። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ነው እና እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዳምን ያዳነው በመጀመሪያ ሞትን ትሞታለህ ብሎ የፈረደበት የሞት ፍርድ ሳይለወጥ ነው፣ ሳይሻር ነው። ለምን ሞቱን አዳም ሞት ይገባው የነበረውን ወደ ራሱ አድርጎ ራሱ በመሞት ነው ያዳነው። በዚህ ምክንያት የመዳናችን ምክንያት የመዳናችን ሀሳብ የመዳናችን አካሄድ ሁሉ የተፈጸመው በማን ነው? በእግዚአብሔር ወልድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የመዳናችን ምስጢር በመስዋዕት ነው። መስዋዕት ለመሆን ደግሞ ንጹሕ ነገር ያስፈልጋል፣ በደል የሌለበት። ከሰው ወገን ደግሞ ከአዳም ጀምሮ ሁሉም በድሏል። ሁሉም በደሉ፣ በአንድነትም ረከሱ ተብሎ የተጻፈው ከአዳም ጀምሮ እስከ ኢየሱስ ክርስቶስ ድረስ ያሉት ትውልድ ሁሉ ስለበደለ ነው። ስለዚህ መስዋዕቱ ማን ያቅርብ? መስዋዕቱ ምንድን ነው? መስዋዕቱ የሚቀበለው ማን ነው የሚለውን በደንብ ስናይ ሀሳቡ ግልጽ ይሆንላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳናችን ስራ የፈጸመልን ከእመቤታችን ከቅድስት ድንግል ማርያም በመወለድ ነው። ሲወለድ ደግሞ ድንገት በመምጣት አይደለም። በምንድን ነው ያደረገው? አንደኛ በነቢያት በማስተማር፣ ሁለተኛ በምሳሌ በማስተማር፣ ሶስተኛ ደግሞ በአማን ራሱ በመገለጥ ነው ያዳነን። ለምሳሌ በመጀመሪያ አዳምና ሔዋን ባጠፉ ጊዜ ልብስ ራቁታቸው መሆናቸውን አወቁ። ራቁታቸው መሆናቸውን ሲያውቁ ምን አደረጉ? ቅጠል ሰፍተው ሰፍተው ለራሳቸው ግልድም አደረጉ ተብሎ ተጽፏል። በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ። ቅጠሉ ሙሉ ለሙሉ የአዳምና የሔዋንን ሰውነት መሸፈን አልቻለም። ስለዚህ እግዚአብሔር ምን አደረገ? ቁርበት ቆዳ፣ ቁርበት ቆዳ ሰፍቶ አለበሳቸው። አሁን እግዚአብሔር የቁርበት ማለት የቆዳ ልብስ ለአዳምና ለሔዋን አለበሳቸው ይላል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ቁጥር 7። አሁን ቆዳው ከየት መጣ ከተባለ ከእንስሳ ታርዶ እንስሳት መስዋዕት ተደርጎ ነው ቆዳው የተገኘ። ቆዳው ለማግኘት ምን ያስፈልጋል? መስዋዕት ያስፈልጋል ማለት ነው። በዚህም የሰው ልጅ የመጀመሪያው ትምህርት ተማረ። ምንድን ነው የተማረው? ኃጢአት ራቁትነትን ያመጣል። ኃጢአት ምክንያት ባዶ ያደርጋል። መስዋዕት ደግሞ ምን ያደርጋል? ኃጢአትን እንደሚሸፍን። የታረደው እንስሳ መስዋዕት ነው። ቆዳው ለአዳምና ለሔዋን ልብስ ሆነ። ስለዚህ ምን ሆነ? ኃጢአት ምን ያደርጋል? ራቁትነትን ያመጣል፣ ራቁት ያደርጋል። መስዋዕት ደግሞ ኃጢአትን ይሸፍናል የሚለውን የመጀመሪያው ትምህርት የሰው ልጆች ተማሩ ማለት ነው። ሁለተኛው ደግሞ የሰው ልጆች መስዋዕት ኃጢአትን እንደሚሸፍን ከተማሩ በኋላ በሁለተኛው የመጀመሪያው መስዋዕት ለእግዚአብሔር ያቀረበው ማን ነው? ጻድቁ አቤል ነው። እግዚአብሔር በመጀመሪያ ራሱ መስዋዕት አድርጎ የሰዎችን ልብስ ሸፈነ። ቀጥሎ ደግሞ ከእግዚአብሔር ተምሮ አቤል ለእግዚአብሔር መስዋዕት ማቅረብ ጀመረ። በመጽሐፍ ቅዱስም ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 አቤል ለእግዚአብሔር ከበጎቹ በኩራት እና ከስቡ ሰቦቹ በግ ለእግዚአብሔር መስዋዕት አቀረበ። ምን? ከበኩራት እና ቀጥሎ ምን? ከስቡ ይላል። አሁን ለእግዚአብሔር የሚቀርበው መስዋዕት ምንድን ነው? በኩር ነው። በኩር፣ ከበጎቹ በኩራት የሆነውና ንጹሕ የሆነው መስዋዕት አቤል አቀረበ። ቆዳው ያልደረቀ፣ ቀንዱ ያልደረቀ፣ ጥፍሩ ያላለ ለስላሳ ንጹሕ በግ ነው አቤል ለእግዚአብሔር ያቀረበው ንጹሕ በኩር። ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በኩር ተብሎ በመጽሐፍ ቅዱስ ተጽፏል። በኩር። ስለዚህ የሚቀርበው መስዋዕት አንደኛ በኩር መሆን አለበት። ሁለተኛ ንጹሕ መሆን እንዳለበት የሰው ልጆች ምን ሁለተኛው ትምህርት ተማሩ ማለት ነው። የሰው ልጆች ሁለተኛው ትምህርት ከተማሩ በኋላ እግዚአብሔር አብርሃምን አለው፣ አንተ የምትወደው ልጅህን ይስሐቅ፣ የአብርሃም ልጅ ይስሐቅን መስዋዕት አድርገህ ሰዋው አለው። እግዚአብሔር አዘዘው፣ አብርሃምን አዘዘው። አብርሃም መታዘዝ፣ ይስሐቅ መስዋዕት መሆን ደግሞ ሶስተኛው ትምህርት ነው።
እንዴት? ለእግዚአብሔር የሚቀርበው መስዋዕት ምን መሆን አለበት? የምትወደው አንድያ ልጅ መሆኑ። ምንድን ነው ያለው? ቃሉን በደንብ ብለን እንመልከተው። የምትወደው አንድያ ልጅህን ይስሐቅን እኔ በማዝህ በአንዱ ተራራ ላይ መስዋዕት አድርገህ ሰዋው ይላል። አሁን ሶስተኛው ትምህርት ምንድን ነው? ለእግዚአብሔር የሚቀርበው መስዋዕት ተወዳጅና አንድያ ልጅ መሆኑ። በዚህም ምክንያት በዮሐንስ ወንጌል ምን ይላል? እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዶአልና ተብሎ የተጻፈው በዚህ ምክንያት ነው። የሚቀርበው መስዋዕት ምን መሆን አለበት? ተወዳጅ እና አንድያ ልጅ ብቻ መሆኑ ያሳየናል ማለት ነው። የሰው ልጅ ሶስተኛውን ትምህርት ከዚህ ተማረ። ቀጥሎ አራተኛ ምን ተማረ? ምክንያቱም እግዚአብሔር የሰው ልጆችን ሳያስተምር በዘፈቀደ በድንገት የሚያደርገው ነገር የለም። በ5500 ዘመን ቀስ በቀስ የሰው ልጆችን አስተምሮ በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለምን ያዳነ። አራተኛው በኦሪት ዘሌዋውያን ምዕራፍ 6 ቁጥር 10 ላይ ሰዎች የሚቃጠል መስዋዕት ለእግዚአብሔር ያቀርቡ ነበር። የሚቃጠሉ መስዋዕት ከሰማይ የወረደ እሳት ከሩቅ ይወስዱ ነበር። በእግዚአብሔር ፊት ሌላ እሳት እንዲቀርብ እግዚአብሔር አይፈቅድም። ምክንያቱም እሳቱ የሚቀበለው እግዚአብሔር ነው። እሳቱ ራሱ መለኮታዊ እሳት ነው። በዚህ ምክንያት በእመቤታችን ቅዳሴ ላይ ልብሱ እሳት ቀሚሱ እሳት ሲሆን እንዴት አላቃጠለሽም ተብሎ የተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እሳተ መለኮት መሆኑን ስለሚያስተምር ነው። አምስተኛው ምሳሌ ደግሞ እግዚአብሔር ሕዝበ እስራኤልን ከግብፅ ባርነት ነፃ ለማውጣት የግብፃውያን ቤተሰብ የመጀመሪያ የመጀመሪያ ልጃቸውን በሚገልበት ጊዜ እስራኤላውያን እንዳይሞቱ በግ አርደው የበጉን ደም በበራቸው እንዲቀቡ አዟቸው ነበር። የበጉን ደም ባየው ጊዜ እኔ ከእናንተ አልፋለሁ አልገልም የሚል ምሳሌ ትምህርት አስተምሯቸው ነበር። በዚህ ምክንያት ደሙ የጌታችን የኢየሱስ የመድኃኒታችን የኢየሱስ ክርስቶስ ደም መሆኑ የሰው ልጆች አምስተኛው ትምህርት ተማሩ ማለት ነው። አሁን እግዚአብሔር የሰው ልጆችን በተለያየ በታሪክና በምሳሌ ካስተማረ በኋላ አንድያ ልጁን ጌታችን መድኃኒታችን ኢየሱስ ክርስቶስን ከሆድ ከእመቤታችን ከቅድስት ድንግል ማርያም እንዲወለድ አድርጎ ዓለምን ነፃ አደረገ። ዓለምን አዳነ። በጨለማ ከመሄድ ወደ ብርሃን አወጣቸው። ከመከራ ወደ ደስታ ያወጣቸው በዚህ ምክንያት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን በመጀመሪያ አሁን በገለጽነው ምሳሌ ሲያስተምር ቆይቶ ቀጥሎ ደግሞ በነቢያት ትንቢት እንዲናገር በማድረግ አድኗቸዋል ማለት ነው። ለምሳሌ በትንቢተ ዳንኤል ምዕራፍ 7 ቁጥር 13። ትንቢተ ዳንኤል ምዕራፍ 7 ቁጥር 13፣ በሌሊትም ራእይ አየሁ፣ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመናት ወደ ሸመገለውም አቀረቡት፣ ወደፊትም አቀረቡት። ወገኖቹም አሕዛብም በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት። ይህ የተነገረው ለማን ነው? ለጌታችን ለኢየሱስ ክርስቶስ። በልዩ ቋንቋ የሚናገሩ ሁሉ ለጌታችን ለኢየሱስ ክርስቶስ ይገዛል፣ ለእርሱ ይገዛል ተብሏል። በዘመናት የሸመገለው የተባለው ማን ነው? እግዚአብሔር አብ ነው። ግን በዘመን ይቀዳደማሉ ማለት አይደለም፣ እኩል ናቸው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ለእኛ በእሱ ቸርነት በእሱ ፍቃድ ዘመን ስለምንቆጥር በዚህ ምክንያት በዘመናት የሸመገለው ተባለ እንጂ ሁለቱ አብና ወልድ በዘመናት እኩል ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዘመን አይቆጠርላቸውም። የዘመናት ባለቤት ናቸው። አሁን ከድንግል ማርያም ልጅ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 37 እግዚአብሔር ልጅ መሆኑን የመቶ አለቃውም መሰከረለት። እግዚአብሔር ለእኛ ከእርሱ ጠላቶች ሆነን እርሱ ግን በቸርነቱ ለእኛ ጋር ታረቀ። ዛሬ በተደረገው ልደቱ ነው። ስለዚህም በሮሜ ምዕራፍ 5 ቁጥር 10 እኛ የእሱ ጠላቶች ሆነን እሱ ግን በልጁ ከኛ ጋር ታረቀ ተብሎ ተጽፏል። የታረቀው ደግሞ ዛሬ ከድንግል ማርያም ተወልዶ ነው። አሁን ሀሳባችንን ስናጠቃልል ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት አስቀድሞ እግዚአብሔር አብ ራሱ ያለ ሰዎች በማስተማር፣ ቀጥሎ በነቢያት በመናገር፣ ቀጥሎ ደግሞ በተለያዩ ምሳሌዎች በማስተማር፣ በመጨረሻም ከእመቤታችን ከቅድስት ድንግል ማርያም በመወለድ ዓለምን አድኗል። ዓለም ለማዳን በተወለደ ጊዜ በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ወደ ቤትም በገቡ ሕፃኑንም ከእናቱ ከማርያም ጋር አዩት፣ በፊቱም ወድቀው ሰገዱለት። ሳጥኖቻቸውንም ከፍተው የተለያየ እጅ መንሻ ስጦታ አቀረቡለት ተብሎ ተጽፏል። እኛም በዓሉ ጊዜ በበዓሉ ቀን በቤቱ በቤተ መቅደስ ገብተን ከቅዳሴ በማስቀደስ እየጸለይን በውስጣችን ካለው ነገር ልቦናችንን ከፍተን ድሆችን በመመጽወት በጸሎት በምስጋና በመዝሙር ልናሳልፈው ይገባናል። ያስተማረን የመከረን ልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።